ግንቦት 12 ወደ ማዕዱ ቅረቡ። እግዚአብሔር ቸር መሆኑን ቀምሳችሁ እዩ። መዝሙረ ዳዊት ምዕራፍ 34 ቁጥር 8። የእግዚአብሔርን ክብር ቀምሼ አላውቅም ለምትሉ ሰዎች ይህንን ማለት እወዳለሁ። በትንሹም ቢሆን ቀምሳችሁታል። ወደ ሰማይ ተመልክታችሁ ታውቃላችሁ? ሰውስ አቅፏችሁ ያውቃል? ከሚሞቅ እሳት አጠገብስ ተቀምጣችሁ ታውቃላችሁ? በአትክልት ስፍራ ተራምዳችሁ፣ በሐይቅ ዳርቻ ላይ ተቀምጣችሁ ወይም ዥዋዥዌ ላይስ ተጫውታችሁ ታውቃላችሁ? የምትወዱትን መጠጥ ሞቃታማ በሆነ ቀን ላይ ጠጥታችሁ ወይም የሚጣፍጥን ምግብ በልታችሁስ ታውቃላችሁ? በልባችን ያለ እያንዳንዱ ፍላጎት የእምነታችን አሊያም ደግሞ ለመንግሥተ ሰማይ ክብር ያለንን የተጣመመ መረዳት ማሳያ ናቸው። የእግዚአብሔርን ክብር ቀምሼ አላውቅም ትላላችሁ። እኔ ግን እላችኋለሁ በትንሹም ቢሆን ቀምሳችሁታል። አሁንም ሂዱ፣ ወደ ማዕዱም ቅረቡ። ሂዱ፣ ወደ እግዚአብሔር ወደ ራሱ ቅረቡ። ጥላውን አይታችሁታል። አሁን ደግሞ ዋናውን አካል ተመልከቱት። በሞቃታማው የጨረር ብርሃን ውስጥ ተራምዳችኋል። አሁን ደግሞ ከለላ በሆነው በወንጌሉ መነጽር በኩል ወደ ፀሐይዋ ተመልከቱ። የእግዚአብሔርን ክብር የሚያስተጋቡትን ድምፆች በየቦታው ሰምታችኋል። አሁን ደግሞ ዋናውን ሙዚቃ እንድትሰሙ ልባችሁን ቃኙ። ልባችሁ የሚቃኝበት ምርጡ ቦታ ደግሞ የክርስቶስ ኢየሱስ መስቀል ስር ነው። እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። የእግዚአብሔርን ክብር በሙሉ መገለጥ ማየት ከፈለጋችሁ ኢየሱስን በወንጌላት ውስጥ ተመልከቱት። በተለይም ደግሞ ወደ መስቀሉ ተመልከቱ። ይህም እውነተኛ የሆነውን የእግዚአብሔርን ክብር በሁሉ ቦታ ታዩ፣ ትሰሙና ትቀምሱ ዘንድ ዓይኖቻችሁን ያበራል፣ እንዲሁም ልባችሁን ይቃኛል። የተፈጠራችሁት ለዚህ ነው። ጥላዎችን በማየት ዕድሜያችሁን እንዳትጨርሱ ለምናችኋለሁ። እግዚአብሔር የፈጠራችሁ ክብሩን እንድታዩና እንድታጣጥሙ ነው። ከምንም በላይ በሙሉ ልባችሁ ይህንን ፈልጉ። ትንሽ ቀምሳችኋል። አሁን ግን ወደ ሙሉ ገበታው ቅረቡ።